ዳዊት የእግዚአብሔርን ልብ ያገኘ፣ የእግዚአብሔርን ልብ የያዘ ብቻ ሳይሆን በእግዚአብሔር ልብ የተያዘ ሰው ነበር። የጨለማ ሕልውና የብርሃን አለመኖር ነው። የህይወታችን ችግሮች በሙሉ ተደምረው ቢመጡ ችግራቸው አንድ ነው። The absence of God፣ የእግዚአብሔር አለመኖር ነው። እኔና እናንተ ያስጨነቁን ነገሮች ሁሉ አስጨናቂ ሆነው ገዝፈው የምናያቸው ምክንያቱ እግዚአብሔር እንደሚፈለገው በእኔና በእናንተ ሕይወት ውስጥ ስላልተገለጠ ነው። የምድራችን ችግር የእግዚአብሔር አለመፈለግ ነው። እግዚአብሔር ዋና ቦታውን አለመያዝ ነው። ትህትና ማለት እኮ የሌለውን አለ ማለት አይደለም፣ የሌለውን የለም ማለት ነው። ታውቃላችሁ ሰው እግዚአብሔርን ለጉዳዩ እንደሚፈልግ አላውቅም። የእናንተን እኔ ብዙ ጊዜ አድርጌዋለሁ። ለመባረክ church የሄድኩበት ጊዜ ብዙ ጊዜ ነበረ። ጌታ ዛሬ ሳትነካኝ እንድትነካኝ ነው ፈልገው። Self centered የሆነ፣ እኔ ላይ ያጠነጠነ፣ እኔ ተነክቼ ብቻ እንዲሄድ የጸለይኩባቸው ብዙ ጊዜ። ስለዚህ ሰው ቤተክርስቲያን የሚመጣው ለአንድ ጉዳይ ነው፣ የራሱን need ሞልቶ ለመሄድ ነው። እሱን ነው የምትፈልጉት። የፈለጉትን ሰጣቸው፣ ለነፍሳቸው ግን ክሳት ላከ ይላል። አንደኛ ዜና፣ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 13 ከቁጥር 1 እስከ 3 አንብበን አጭር ጸሎት እናደርጋለን። እንደዚህ ይላል። ዳዊትም ከሻለቆችና ከመቶ አለቆች ከአለቆቹም ሁሉ ጋር ተማከረ። ዳዊትም የእስራኤልን ጉባኤ ሁሉ መልካም መስሎ የታያችሁ እንደሆነ፣ ከአምላካችንም ከእግዚአብሔርም ወጥቶ እንደሆነ፣ በእስራኤል አገር ሁሉ ለቀሩት ወንድሞቻችን በከተሞቻቸውና በመሰማሪያዎቻቸው ይሰበሰቡ ዘንድ እንላክ። ቁጥር 3 የመልእክቴ ርዕስ እዛ ነው። በሳኦል ዘመን አልፈለግነውምና የአምላካችንን ታቦት ወደኛ እንመልስ አላቸው አለ። ሃሌሉያ። እንጸልያለን። ብዙ የተወሰደብንን ጌታ ሆይ፣ ክብር የተነጠቅን፣ ዛሬ ለእኔና ለዚህ ጉባኤ የምናስመልስ ትውልድ እንድንሆን፣ የተዘረፈውን በምድራችን በአገራችን ከቤተ ክርስቲያን ከአገልጋዮች ሳናውቀው የተነጠቅነውን፣ ለብሰን ያለን የምንመስል ግን ራቁታችን ይሆን፣ የምናይ የምንመስል ግን እውሮች፣ ሀብታም የምንመስል ድሃዎች በፊትህ አለን። ዛሬ ሀብታችን፣ ብርሃናችን፣ ክብራችን ና እንልሃለን። ዛሬ ወደ ጓዳችን ና እንልሃለን። ወደዚች ቤተ ክርስቲያን ና እንልሃለን። ወደ ምድራችን ክብር የተነጠቀውን ትውልድ ጌታ ሆይ ወደ ክብርህ እንመልስ ዘንድ ዛሬ ቃልህ ወደኛ በኃይል ይምጣ። አልፈለግንህምና ይህ ሁሉ ደረሰብን አለ ዳዊት። አለመፈለጋችን ወደ መፈለግ እንዲያመጣን ቃልህ ያገኘን ዛሬ። ለእኔና ለጉባኤ አንተ ለወደድከው ሕዝብ ሰማያት ይቀደዱ በኢየሱስ ስም። ዛሬ መገለጥ ይሁን፣ መረዳት ይሁን፣ ማስተዋል ይሁን። ቃል ሰምተን የምንሄድበት ምሽት እንዳይሆን፣ ነገር ግን ጌታ ሆይ ካንተ ጋር ተነካክተን ሸክም ውስጣችን ገብቶ burden ላያችን ላይ ተቀምጦ የምንወጣበት ምሽት እንዲሆን መንፈስ ቅዱስ ሆይ እንድታግዘን ይህንን መድረክ ለአንተ እንለቃለን። ማንም አይናገር፣ አንተ ተናገረን። በኢየሱስ ስም አሜን። ይሄ ክፍል በእግዚአብሔር ቃል ላይ በጣም ከሚያስገርሙኝ ከሚያስደንቁኝ ክፍሎች መካከል አንደኛው ነው። እንደምታውቁት ዳዊት በእግዚአብሔር የተወደደ ሰው ነው። መወደዱ የአንድ የ40 ዓመት የንግስና ዘመን ብቻ ያልነበረ፣ ነገር ግን እሱ ካለፈም በኋላ እንኳን እስከ ብዙ ትውልድ ድረስ እግዚአብሔር የዳዊት ስም ሲነሳ፣ የዳዊት ልጅ ሆይ ማረኝ ሲባል ከዙፋኑ እጁን ዘርግቶ ከብዙ ሺህ ዓመት በኋላ እጅ ዘርግቶ ስለ ዳዊት ሲል የሚፈውስለት የከበረ ሰው ነው። ዳዊት የእግዚአብሔርን ልብ ያገኘ፣ የእግዚአብሔርን ልብ የያዘ ብቻ ሳይሆን በእግዚአብሔር ልብ የተያዘ ሰው ነበረ። የራሱን interest የራሱን ፍላጎት ፈጽሞ መሬት ላይ ጥሎ ለእግዚአብሔር interest የኖረ ሰው፣ ለእግዚአብሔር ፍላጎት የኖረ ሰው፣ ለእግዚአብሔር desire የኖረ ሰው ነበረ። በእግዚአብሔር ልብ ያለውን አውቆ እንደ እግዚአብሔር ልብ ለማገልገል ራሱን የሸጠ ሰው ነው። ከዳዊት አፍ ከሰማችሁ፣ ከዳዊት ሕይወት ካያችሁ፣ ከዳዊት ንግስና ከክብሩ ካያችሁ፣ ከዳዊት መሳደዱና ውርደቱ ካያችሁ አንድ ነገር ነው የምታገኙት። እሱም እግዚአብሔር፣ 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 እግዚአብሔር የሚል ጩኸት ነው የምታዩት። በሕይወት ዘመኑ አንድ ነገር ፈልጎ አያውቅም። እግዚአብሔር እረኛዬ ነው የሚያሳጣኝም የለም ያለ አስገራሚ ሰው ነው። የዚህ ሐሳብ እንግሊዝኛውን ስትመለከቱ የሚያሳጣኝም የለም የሚለውን የእንግሊዝኛ I shall not want ነው የሚለው። Desire ኡን በሙሉ ሌላ ነገር እንዳይሆን እግዚአብሔር ብቻ ያደረገ ሰው፣ እግዚአብሔርን እረኛው ሲያደርገው ሌላ desire እንዳይኖረው እግዚአብሔር ጥጋቡ የሆነለት፣ እግዚአብሔር እርካታው የሆነለት፣ እግዚአብሔር ስኬቱ የሆነለት፣ እግዚአብሔር ንግስናው የሆነለት አስገራሚ አስደናቂ ሰው ነው። ከእግዚአብሔር ውጪ ምንም የሌለው ግን በእግዚአብሔር ምክንያት ሁሉ ያለው ሰው ነው። የኔና የእናንተ ችግር ወገኖቼ ገንዘብ አይደለም። የኔና የእናንተ ችግር አገልግሎት አይደለም። የኔና የእናንተ ችግር ጤና ማጣት አይደለም። ጨለማ የብርሃን እጦት ነው ይባላል። ጨለማ ምንም power የሌለው ነገር ነው። ጨለማ substance ያለው ነገር አይደለም። አሁን ይህን ብርሃን ብታጠፉ ይጨልማል። Substance የለውም፣ ግን ብርሃን ሲበራ የት እንደሚገባ አታውቁትም። የራሱ የሆነ ህልውና የለውም። የጨለማ ህልውና የብርሃን አለመኖር ነው። የህይወታችን ችግሮች በሙሉ ተደምረው ቢመጡ ችግራቸው አንድ ነው። The absence of God፣ የእግዚአብሔር አለመኖር ነው። እኔና እናንተ ያስጨነቁን ነገሮች ሁሉ አስጨናቂ ሆነው ገዝፈው የምናያቸው ምክንያቱ እግዚአብሔር እንደሚፈለገው በእኔና በእናንተ ሕይወት ውስጥ ስላልተገለጠ ነው። ለዚህ ነው ትልቅ ተራራ ፊት የቆመውን ዘሩባቤልን አንተ ተራራ በማን ፊት? በዘሩባቤል ፊት ምንድነህ? ዘሩባቤልና ተራራው ሲገናኙ ተራራው ትልቅ ነበረ። ዘሩባቤል ከእግዚአብሔር ጋር ሲቆም ግን ተራራው ደልዳላ ሜዳ ሆነ። ችግሩ ተራራው አልነበረም። ችግሩ the absence of God ነው። የእግዚአብሔር አለመኖር ነው። የእግዚአብሔር አለመፈለግ ነው። የምድራችን ችግር የእግዚአብሔር አለመፈለግ ነው። እግዚአብሔር ዋና ቦታውን አለመያዝ ነው። ዳዊት በዘመናቸው በእስራኤል ትውልድ ታሪክ ውስጥ የነበረውን ችግር ምን እንደነበረ ፈልቅቆ አውቆ ተረዳ። ታሪኩን በደንብ እናገራለሁ። በደንብ ብትሰሙኝ ደስ ይለኛል። እየሰማችሁ እንዳላችሁ ይመስለኛል። በዚህ ክፍል ውስጥ እግዚአብሔር በእስራኤል ታሪክ ውስጥ የእስራኤል ክብር የነበረው መቅደሱ አልነበረም። የእስራኤል ክብር የነበረው ድንኳኑ አልነበረም። የእስራኤል ክብር የነበረው ስርዓቱ አልነበረም። የእስራኤል ክብር የነበረው ሽብሸባው አልነበረም። ማጠንቱ አልነበረም። ወርቁ አልነበረም። ምንም አልነበረም። የእግዚአብሔር ሕዝብ ክብር የነበረው እግዚአብሔር ራሱን ያስቀመጠበት የእግዚአብሔር presence የነበረው ታቦት ነበረ። የእግዚአብሔር ታቦት ግን ተማርኮ ነበር ይላል። ታሪኩን ታውቃላችሁ። በኤሊ ዘመን የእግዚአብሔር ታቦት ሲማረክ የኤሊ የልጁ ሚስት ስትወልድ አንድ ቃል ተናገረች። ክብር ከእስራኤል ለቀቀ አለች። ለካ የእስራኤል ክብር የነበረው የቤተ ክርስቲያኑ ስርዓት አልነበረም። የህዝቡ ብዛት አልነበረም። አለባበሳቸው፣ decoration ኑ አልነበረም። የሙዚቃው ድምቀት፣ የመዝሙሩ ሽብሸባው አልነበረም። ድምቀታቸው የነበረው ያ የእግዚአብሔር መገኘት ምሳሌ የነበረው ታቦቱ ነበረ። ታቦቱ ከሄደ the whole እያንዳንዱ ክብር የተባለ ነገር ከእስራኤል ለቀቀ አለች። የሚያሳዝነው ወገኖቼ ክብር ከለቀቀ በኋላ እንደምታውቁት ታሪኩን ወደ አዛጦን ሄደ። አዛጦን ገብቶ እግዚአብሔር ማንም የሚያመልከው ባይኖር፣ ሃሌሉያ፣ ማንም የሚያጨበጭብለት ሳይኖር፣ ማንም የሚጸልይ ሳይኖር፣ ማንም ዕጣን የሚያጥን የሚዘምር ሳይኖር በአዛጦን ዳጎንን አሰግዶ እጁን ሰብሮ እግሩን ሰብሮ ወደ ታች ወደ ምድር አሰግዶ አሸንፎ በጥቂት ቀናት ውስጥ እግዚአብሔር ራሱ ድል አድርጎ ወደ እስራኤል መጥቶ፣ ስሙኝ ወገኖች፣ ወደ እስራኤል ከመጣ በኋላ በእስራኤል ሕዝብ መካከል 5 ማይል ብቻ ነው ርቆ የተቀመጠው። 5 miles walking distance ማለት ነው።
ሰው በእግሩ ሄዶ ሊደርስበት የሚችል፣ ታክሲ የማያስፈልገው፣ ራይድ የማያስፈልገው ቦታ መጥተው ይኸው አለው ብሎ እግዚአብሔር ተቀምጦ ነበረ። የሚገርማችሁ፣ በጣም የሚገርመው ለ70 ዓመት ግን ማንም የፈለገው ሰው አልነበረም። 70 long years። እንዴት አወቅ ብላችሁ ብትመለከቱ የእግዚአብሔር ሕዝብ በሳሙኤል ዘመን ለ20 ዓመት እያዘነ ተከተለ ይላል እግዚአብሔርን። ከዛ በኋላ ከመሳፍንት ዘመን በኋላ የመጣው ማን ነው? ሳኦል ነው። ሳኦል ሲነግስ ሳኦል 40 ዓመት በንግስናው ዘመን ያላረገው ያልሰራው አንድ ነገር ቢኖር እግዚአብሔርን ፈጽሞ አልፈለገም ነበር። ስንት ይሆናል? 40ና 20 60 ዓመት ሆነ። 10 ዓመት ዳዊት በኬብሮን ነግሶ ነበር። እንደምታውቁት ዳዊት whole እስራኤል ላይ ከመንገሱ በፊት 10 ዓመት ኬብሮን ነግሶ ስለነበረ በ60 ላይ 10 ስትጨምሩ ማን ነው? በ60 ላይ 10 ስትጨምሩ ስንት ሆነ? 70 ዓመት። ዳዊት ሲነግስ በንግስና ላይ ሲቀመጥ እስራኤል ለ70 ዓመት እግዚአብሔርን አልፈለጉትም ነበረ። የሚገርማችሁ ግን በመሳፍንት ዘመን ሁሉ ሰው የፈለገውን የመሰለውን የልቡን desire ያደርግ ነበረ ይላል። ሲጨንቃቸው መሳፍንት ይጠይቃሉ። እግዚአብሔር አንድ መስፍን ይልካቸዋል። ከችግራቸው ይወጣሉ። እንደገና ተመልሰው ወደዛ ወደ ድሮ ህይወታቸው ይገባሉ። Cycle ኡ እንደምታውቁት አውቃለሁ፣ ብዙ እንደተማራችሁ በዚህ ጉዳይ። Cycle ኡ ይሄ ነበረ። ይነሳሉ፣ ይወድቃሉ፣ ይነሳሉ፣ ይወድቃሉ፣ ድል ያደርጋሉ፣ ተመልሰው ይሸነፋሉ። ይሄ need based የሆነ ክርስትና ይባላል። እግዚአብሔር ይፈለግ የነበረው ለ need ኣቸው ነበረ። ሰራዊት ሲከባቸው፣ ጠላቶቻቸው ሲያስጨንቋቸው ነበረ እግዚአብሔር ይፈለግ የነበረው። ቸር ስለሆነ ባይፈልጉትም፣ ነገር ግን ችግራቸው ስላስጨነቃቸው በፈለጉት ጊዜ ይገኝላቸውና መሳፍንት ይልክላቸዋል። ያ መስፍን ነፃ ያወጣቸዋል። ከችግራቸው ሲወጡ immediately የሚረሱት ነገር ክብራቸውን ይረሱ ነበረ። የስኬታቸውን ምክንያት ይረሱት ነበረ። በሚገርም መልኩ ዳዊት በነገሰ ጊዜ ሳኦል 40 ዓመት ነግሶ በ40 ዓመት የንግስና ታሪክ ውስጥ በእስራኤል ምድር አንድ ቀንን እግዚአብሔርን እንፈልግ ብሎ አያውቅም። የሳኦል ንግስና ታሪክ አንድ ቀን በእስራኤል መካከል ተመላልሶ የብዙ የእስራኤል ነገስታት እግዚአብሔርን እንኳን እያሳዘኑ አንድ ቁም ነገር ይሰሩ ነበር በምድራቸው። ወይ መንገድ ያሰራሉ፣ ወይ አንድ ግንብ ያሰራሉ፣ የሆነ አንድ ነገር ይሰራሉ። ሳኦል ግን በህይወት ዘመኑ ለእግዚአብሔር አንድ ነገር አላረገም፣ ለእስራኤል ሕዝብ አንድ ነገር አላረገም። በህይወቱ ፍጻሜ ላይ ታሪኩን ብትበረብሩ ምንም ነገር ሳያደርግ ያለፈ፣ ግን ሲያደርግ የኖረው አንድ ነገር ነበረ። ዳዊትን ሲያሳድድ ነው የኖረው። በቅናት የተቃጠለ፣ self centered የሆነ፣ selfish የሆነ፣ ከራሱ በቀር ምንም ነገር የማይፈልግ፣ እኔ ለእኔ በእኔ ብሎ የሞተ የኖረ ሰው ቢኖር ሳኦል ነበረ። ፍጻሜውን ታውቃላችሁ። አጥፋ በተባለው ፍልስጤም ጠፍቶ ይሄ ሰው ሞተ። ይሄ ሰው ሲሞት ዳዊት ወደ ንግስና መጣ። በሳኦል ታሪክ እስራኤል economically ወድቃ ነበረ። Politically ተረስታ ነበረ። ዝቅተኛ ካሉ አገሮች መካከል ሆና ያቺ ታላቅ አገር ታናሽ ሆና ነበረ። ያቺ ክብር የተሞላች ጠላቶቻቸው አምላካቸው ትልቅ ነው ብለው የተናገሩላቸውን ግን እንዳልነበሩ spiritually ተንኮታኩተው ወድቀው ነበረ። Social life ኣቸው ተበላሽቶ ነበረ። Social life የሚባል አልነበረም። ሁሉ ሰው በአይኑ ፊት መልካም የመሰለውን የሚያደርግ ዘመን ላይ ነበሩ። በሁሉ ረገድ እስራኤል የከሰረችና የወደቀችበት ዘመን ቢኖር የሳኦል ንግስና ዘመን ላይ ነበረ። Can you imagine? እስቲ እኔና እናንተ በዳዊት ቦታ ራሳችንን እናስብና እንዲህ አይነት አገር ቢሰጣችሁ እንዴት ነው የምትመሩት? እንዲህ አይነት ቤተ ክርስቲያን ቢሰጣችሁ እንዴት አድርጋችሁ ነው የምታገለግሉት? እንዴት አድርጋችሁ ነው የምትመሩት? ከባድ ነው በጣም። ኢኮኖሚ የወደቀ፣ ፖለቲካው የወደቀ፣ social life የወደቀ፣ spiritual ነገሩ የወደቀ አገርን ካምራ ተብሎ ሲሰጠው ዳዊት ከእግዚአብሔር የሆነለት በጎነት በጣም የሚያስገርም ነበረ። ምን ነበር የሆነለት? ምዕራፍ 12 ላይ ሄዳችሁ ማየት ትችላላችሁ። እኔ ጊዜ ስለሌለኝ እንዲሁ ነግራችኋለሁ። እናንተ ግን ምዕራፍ 12ን ሄዳችሁ አንብቡት። Amazing ነገር ታያላችሁ። ዳዊት በነገሰ ጊዜ ሰራዊት ከበበው ይላል መጽሐፍ ቅዱስ። ፊታቸው እንደ አንበሳ የሆነ፣ እንደ ሚዳቋ ፈጣኖች የነበሩ አስፈሪ ግርማ ሞገስ ያላቸው በእስራኤል ውስጥ ነበሩ፣ ግን የሚያንቀሳቅሳቸው አልነበረም። እነዚህ ሰዎች ወደ ዳዊት መጡ ይላል። Mind you ወገኖቼ፣ በጣም powerful ሰዎች ናቸው። እነዚህ ጦረኞች ሰዎች ናቸው። ያ ብቻ አይደለም፣ skillful የነበሩ፣ በጣም talented የነበሩ ሰዎች ነበሩ። በቀኝና በግራቸው ቀስት የሚወረውሩ፣ ወርውረው የማይስቱ ሰዎች ነበሩ ከዳዊት ጋር ይላል። ኃያላን ሰዎች ወደ ዳዊት ተሰበሰቡ ይላል። ልክ ሳኦል ሲሞት ተሰብስበው መጡ። እነዚህ ሰዎች ኃያላን፣ በጦርነት ኃያላኖች ዙሪያውን ከበቡት ዳዊትን። ያ ብቻ አይደለም። በሳኦል ዘመን ተዘግቶባቸው የነበሩ፣ ሲሳደዱ የነበሩ፣ ሳኦል ብዙ ካህናት እንዳስጨረሰ ታውቃላችሁ። ካስጨረሰ በኋላ የቀሩት ጥቂት አስገራሚ መንፈሳውያን ሰዎች ቢኖሩ ጊዜውን የሚለዩ የይሳኮር ትውልድ መጣ ይላል ወደ ዳዊት። Timely walk እንዲያደርግ፣ timely እንዲያገለግል፣ timely እንዲንቀሳቀስ የሚከቡት ሰዎች በዙሪያው ተሰብስበው ነበረ። በእስራኤል የነበሩት ኃያላን ለጠላትነት እንኳን ፈልገውት ቢመጡ እግዚአብሔር መንፈሱን በላያቸው ላይ ያወረድና ከአንተ ጋር ሰላም ነው የምንፈልገው ይሉት ነበር ይላል። ለጠላትነት የመጡት፣ ሊፈትሹት የመጡት መንፈስ እየወደቀባቸው ከዳዊት ጋር እጃቸውን ይሰጡ ነበር ይላል። ወገኖቼ፣ ምን እያልኩ እንዳለ ልንገራችሁ። ዳዊት ዙሪያውን ምንም ነገር ቢያደርግ ሊያደርግ እንዲችል አቅም ሊሆኑት የሚችሉት ነገሮች በሙሉ እጁ ላይ መጥተው ተቀመጡለት። Powerful ሰው ሆነ በአንድ አፍታ። ልክ ሳኦል ሞቶ ዳዊት ሲነግስ ምንም ነገር ቢፈልግ ምንም ሊያደርግ የሚችል ህዝብና ሰራዊት፣ talented የሆነ powerful የሆነ ህዝብ ዙሪያውን ከበበው ይላል። ምዕራፍ 13 ቁጥር 1 የተጻፈው ከዚህ background በኋላ ነው። ይህም background የሰጠኋችሁ ለምንድን ነው? ልክ ይሄ ሁሉ ሲመለከት ዳዊት፣ ዋ እኔ ይደንቀኛል ወገኖቼ። እኛ እኮ አይደለም ይሄ ሁሉ ነገር መጥቶልን ትንሽ እንደው የስራ ደሞዝ ሲጨመርልን እኮ አንቻልም። ዳዊት ይሄ ሁሉ ነገር ተሰብስቦ ሲመጣለት፣ ይሄ ሁሉ ጀግና፣ ይሄ ሁሉ ሰራዊት፣ ይሄ ሁሉ መንፈሳዊ ሰው ዙሪያውን ከቦ በነበረበት ጊዜ ምዕራፍ 13 ቁጥር 1 እንደዚህ አለ። ይመስለኛል ዳዊት ምድረ በዳ እያለ የለመደው የእግዚአብሔር ክብር፣ ምድረ በዳ እያለው ይሰማው የነበረው የእግዚአብሔር presence፣ ምድረ በዳ እያለ እግዚአብሔር ላዩ ላይ በመንፈስ ቅዱስ ኃይል ሲመጣበት ያ ይሰማ የነበረው ቅባት ቤተ መንግስቱ ውስጥ ሲገባ ጠፋበት። ምንም ማድረግ አልቻለም። ለምን? በቤተ መንግስት ውስጥ ጥንቆላ ይካሄድ ነበረ። በቤተ መንግስት ውስጥ ከእግዚአብሔር ያልሆኑ ነገሮች ይከናወኑ ስለነበረ፣ ሳኦል ታውቃላችሁ ጠንቋይ ጋር ይሄድ እንደነበረ፣ ሳኦል ታውቃላችሁ በክፉ መንፈስ ተይዞ እንደነበረ፣ ክፉ መንፈስ የያዘው ሰው ዙፋን ላይ ሲቀመጥ አልተመቸውም፣ ዳዊት አልተመቸውም። ስለዚህ ቁጭ ብሎ ያሰበ ይመስለኛል። "What is the problem of my nation?" አለ። የመንግስቴ ችግር ምንድን ነው? እንዴት ነው ይህንን ኢኮኖሚ ማንሳት የምችለው? እንዴት ነው ይህንን crisis ወደ በረከት መለወጥ የምችለው ብሎ ቁጭ ብሎ ማሰብ ጀመረ። ወገኖቼ፣ አንዳንድ ጊዜ ህይወት routine የሆነና ቁጭ ብለን የምናስብበት ጊዜ አይሰጠንም፣ ፋታ አይሰጠንም። ምን እንደሆነ የችግራችን root ምን እንደሆነ ለማሰብ እድል አይሰጠንም። ስለዚህ ይነጋል፣ ይመሻል፣ ይነጋል፣ ይመሻል። ያው መከረኛ ሆድ ለመሙላት ሁሉን ነገር እናደርጋለን። ይጠግባል፣ ይነሳል፣ ተመልሶ ይርበዋል። እሱን ለመሙላት የሚኖር ህይወት ብዙ ጊዜ ይኖራል። ዳዊት ግን ጊዜ ማጥፋት አልፈለገም። ምዕራፍ 13 ቁጥር 1 የዳዊት የመጀመሪያ የቤተ መንግስት አዋጅ ነው የምንመለከተው። ሃሌሉያ! የመጀመሪያው የቤተ መንግስት አዋጅ ሰራዊቶቹን ልብስ አልብሶ ስልጠና አስከትቶ በአገሩ ዙሪያ ሁሉ ያሉትን ሰዎች እንዳትነኩኝ ማለት አልነበረም። ካህናቱን ሰብስቦ ጥሩ መዝሙር ዘምሩ፣ ጥሩ ስብከት ስበኩ ማለት አልነበረም። የዳዊት የመጀመሪያ የመንግስቱ አዋጅ፣ የዳዊት የመንግስቱ የመጀመሪያ አዋጅ ከቁጥር 1 እስከ 3 ያለው ነው። አሁን background ኡን ስለነገርኳችሁ ስናነበው ይገባችኋል ለምን ይሄን እንዳለ። እስቲ እናነበው። እግዚአብሔር ቃል በራሱ power ስላለው። ዳዊትም ከሻለቆችና ከመቶ አለቆች፣ can you imagine፣ እነዚህ እኮ ወታደሮች ናቸው የሰበሰባቸው። ወታደር ሰብስቦ ግን እያወራ ያለው ምንድን ነው? ተመልከቱ እንደሚል፣ ሻለቆች ሁሉ ተማከረ። ዳዊትም የእስራኤልን ጉባኤ ሁሉ መልካም መስሎ የታያችሁ እንደሆነ፣ ከአምላካችን ከእግዚአብሔርም ወጥቶ እንደሆነ፣ በእስራኤል አገር ሁሉ ለቀሩት ወንድሞቻችን በከተሞቻቸውና በመሰማሪያዎቻቸውም ለሚቀመጡ ካህናት ሌዋውያን ወደ እኛ ይሰበሰቡ ዘንድ እንላክ። ለምን?
This is our problem አለ። ችግራችን ይሄ ነው። በሳኦል ዘመን፣ በማ ዘመን? በሳኦል ዘመን፣ በእኔ ዘመን ግን አለ እያለ ነው ያለው። ሃሌሉያ። እስቲ በእኔ ዘመን ይሄ አይሆንም በሉ አንድ ጊዜ። ሃሌሉያ። በሳኦል ዘመን አልፈለግነውምና የአምላካችንን ታቦት ወደኛ እንመልስ አላቸው ይላል። ዋ ዋ ወገኖች፣ ልቤ ይነካል። እስራኤል የተዘረፈች እንደነበረች አየ። እስራኤል ራቁቷን የነበረች እንደነበረች አየ። የእስራኤል ኃይል ባዶ ሆኖ ኃይለ ቢስ ሆና ተመለከታት ዳዊት። ይሄ ሰው በምድረ በዳ እኮ ክብር ተሸክሞ የሚሄድ ሰው ነበር። በምድረ በዳ መንፈስ እየወረደበት በእኛ ቋንቋ በልሳን የሚጸልይ ሰው ይመስለኛል። በዛን ዘመን ልሳን አልነበረም እንጂ መንፈስ እየወረደበት መሬት ላይ የሚንከባለል ሰው ነበረ። ይሄ ሰው እንዴት ነው ይሄ የሚሰማኝን ስሜት ይሄ ህዝብ እንዲሰማው ማድረግ የሚቻለው ለሚለው ጥያቄ ህዝቡን ሰበሰበ ይላል። እባካችሁ ስሙኝ ወገኖቼ። ሰበሰበና ምክር ጠየቀ ይላል። ምክር የሚጠይቅ ንጉሥ አይታችሁ ታውቃላችሁ? ትእዛዝ የሚያዝ እንጂ፣ እውነት አይደለም። የትም ሀገር ብትሄዱ ገና ሲቀመጡ ምን ማድረግ ነው? ይሄን አድርግ፣ ያን አድርግ፣ ያን ፍጠር ነው እንጂ የሚሉት። ሰብስቦ ይላል። ማንን? ሻለቃውን፣ የመቶ አለቃውን፣ የጦር አዝማቾቹን ሰበሰበና ከዛ ህዝቡን ጥሩልኝ ደግሞ አለ። ህዝቡን አልናቀም፣ ህዝቡን ጠራ። ከዛስ ካህናቱን ቤተ ክርስቲያንንም ሰበሰበና ፈቃዳችሁ ቢሆን ዋ ለምን እግዚአብሔር የሰው እጅን ጠምዝዘን ሰው እንዲፈልግ ልናስደርገው አንችልም። እግዚአብሔርን ሰውን manipulate አድርገነው ልናስበረክከው አንችልም። አይቻልም። ዛሬ ቤተ ክርስቲያን መድረኮቻችን ላይ ትልቁ ችግር manipulation አለ። ይቅርታ አድርጉልኝ። We just want to manipulate፣ የህዝቡን ልብ manipulate አድርገን የሌለ እግዚአብሔር እንዳለ፣ የሌለ ክብር እንዳለ፣ የሌለ ኃይል እንዳለ ተደርጎ ይቀባባል ነገሩ። ከሌለ የለም ነው፣ አለቀ በቃ። ዳዊት ምን አለ? ይሄን ያህል የእግዚአብሔርን ክብር የተለማመደ ሰው ቢሆን ግን ሲመጣ የተሰማው የለም አለ። አልፈለግነውም። ክብር የሚባል ነገር ምድሪቱ ላይ የለም፣ ለቋል አለ። ከለቀቀ ለምን አለ ብለን እንጮኻለን? እንዲህ ትህትና ማለት እኮ የሌለውን አለ ማለት አይደለም። የሌለውን የለም ማለት ነው። ምን እናድርጋለን? Solution ኑ እንፈልገው። የሚገኝ አምላክ ነው እግዚአብሔር። ፈልጉት ታገኙታላችሁ ወገኖች። እኔና እናንተ የምናመልከው አምላክ በንጹህ ልብ ከፈለግነው ለፓስተሮች፣ ለነቢያት፣ ለተቀቡ ሰዎች ብቻ ሳይሆን ለእያንዳንዱ ሰው ራሱን መግለጥ የሚችል የሚገኝ አምላክ እናመልካለን። ሃሌሉያ! ኦ እንዴት ደስ ይለኛል መሰላችሁ። የማንም ትንቢት አያስፈልገኝም፣ የማንም እጅ መጫን አያስፈልገኝም። እነዚህ ሁሉ አስፈላጊ ነገሮች ናቸው፣ አያስፈልጉም እያልኩ አይደለም። ግን ማንም ባይኖር እግዚአብሔር ልብህን ከፍተህ ከፈለግከው የሚገኝ አምላክ ነው። ስለዚህ ዳዊት ማንንም አልናቀም፣ ሁሉን ሰበሰበና አንድ ነው problem ኣችን አለ። We have only one problem። ለብዙ ችግሮቻችን፣ ለኢኮኖሚው፣ ለፖለቲካው፣ ለ social ኡ፣ ለመንፈሳዊው ችግር አንድ ነው መልሱ። እሱም እግዚአብሔርን የሚፈልግ ልብ ያስፈልጋል አለ። ታውቃላችሁ ሰው እግዚአብሔርን ለጉዳዩ እንደሚፈልግ? አላውቅም የእናንተን። እኔ ብዙ ጊዜ አድርጌዋለሁ። ለመባረክ church የሄድኩበት ጊዜ ብዙ ጊዜ ነበረ። ጌታ ሆይ ዛሬ ሳትነካኝ እንዳታልፍ፣ እንድትነካኝ ነው ፈልገው። Self centered የሆነ እኔ ላይ ያጠነጠነ እኔ ተነክቼ ብቻ እንድሄድ የጸለይኩባቸው ብዙ ጊዜያቶች ነበሩ። ታውቅ አይደለም ጌታ ሆይ የቤቴን ጉዳይ፣ የህይወቴን ጉዳይ፣ የኑሮዬን ጉዳይ። ስለዚህ ሰው ቤተ ክርስቲያን የሚመጣው ለአንድ ጉዳይ ነው፣ የራሱን need ሞልቶ ለመሄድ ነው። እሱን ነው የምትፈልጉት። የፈለጉትን ሰጣቸው፣ ለነፍሳቸው ግን ክሳት ላከ ይላል። ሰው ዓለምን ቢያተርፍ ይላል መጽሐፍ ቅዱስ፣ ነፍሱን ግን ካጎደለ ያቺ ነፍስ በገንዘብ አትጠግብ። በጣም እብድ ባለች መኪና በአዲስ ሞዴል አያጠግባት። የሆነ የወርቅ አልጋ ላይ ብተኛ ያቺ ነፍስ እንደሆነ መጥገብ አትችልም። ነፍስ በጥሩ መዝሙር አትጠግብም ወገኖች፣ እንዳትሳሳቱ። ነፍስ በጥሩ ስብከት አትጠግብም። በስብከት ውስጥ የተገለጠውን እግዚአብሔር ያገኘ ብቻ ነው ጠግቦ የሚሄደው። ስብከት ለመስማት አትምጡ ወገኖቼ፣ መዝሙር ለመዘመር አትምጡ። በስብከቱ ውስጥ እግዚአብሔርን ፈልጉት። በዝማሬ ውስጥ እግዚአብሔርን ፈልጉት። ብዙ ጊዜ ራሴን ስላገኘሁት ነው፣ እናንተን ለመክሰስ አይደለም። ይሄን ብዙ ጊዜ church መጥቼ እግዚአብሔርን ሳላስብ ዘምሬ ጨፍሬ እልል ብዬ ግን ቤቴ ስገባ ለአንድ ሰከንድ እግዚአብሔርን ሳላስብ እንዴት ተቻለ? ከእግዚአብሔር ጋር ሳልነካካ የሄድኩባቸው ጊዜያቶች ብዙ ናቸው። This is our problem ወገኖቼ። የትውልዳችን ችግር አለመዘመር አይደለም፣ መልእክት አለመስማት አይደለም። አሁን ብዙ ቴዎሎጂ ትምህርት ቤቶች አሉ። አለመማር አይደለም፣ አለማወቅ አይደለም። የትውልዳችን ችግር እውቀቱ ከእግዚአብሔር ጋር አላገናኘንም፣ ዝማሬው ከእግዚአብሔር ጋር አላገናኘንም፣ ስብከቱ ከእግዚአብሔር ጋር አላገናኘንም፣ ጸሎቱ ራሱ ከእግዚአብሔር ጋር አላገናኘንም። 40 ቀን ዘግቶ ይወጣል ሰውየው፣ ምንም ነገር የለም። ምክንያቱም እግዚአብሔርን አይደል የተፈለገው። የተፈለገው ነች ጉዳይ አለች የተፈለገች፣ ዋናው ተረስቷል። ዋናው ሲመጣ ሁሉ ይመጣል። ለዋናው ሂዱ ወገኖች፣ ሞኞች አትሁኑ። እንዲህ ሰው እኮ በጭንቅላቱም ቢያስብ እኮ እዚህ ጋር ዋናው እያለ ለምንድን ነው ተራውን ነገር የምንፈልገው? ዳዊት ሰብስቦ ያላቸው ችግራችን አንድ ነው። እኔ I know that አለ፣ አንድ ነው። የእግዚአብሔር ክብር የለም በመካከላችን። የት አለ ታቦት እስቲ ንገሩኝ አለ። የለም እኮ። ታቦት በሌለበት ምንድን ነው ሽብሸባው? ታውቃላችሁ፣ በሙሴ ድንኳን ውስጥ አምልኮ ይደረጋል፣ ቃል ይነበባል፣ ዕጣን ይጨሳል፣ በሬው ይታረዳል፣ ደም ይፈሳል። የማይደረግ ነገር የለም። ሁሉም ስርዓት እንዳለ ነበረ። ግን በአደባባዩ ሁሉ ነገር አለ፣ በቅድስት ውስጥ ሁሉ ነገር አለ። በቅድስተ ቅዱሳን ውስጥ ግን ታቦት የለም። እንዴ የት ለመድረስ ነው ይሄ ሁሉ ያስፈለገው? አደባባይ ውስጥ ያለው ነገር ሁሉ ወዴት ለመድረስ ነው? እየሰማችሁኝ ነው? አብረን መስበክ እንችላለን ዛሬ። የት ለመድረስ ነው? ታቦቱ ጋር እኮ ለመምጣት ነው። ቅድስት ውስጥ የሚደረገው ካህኑ እኮ for hours የሚያጥነው፣ እዚህ መብራት የሚያበራው፣ እዚህ ዳቦ የሚቆርሰው ለአንድ ጉዳይ ነው። የመጨረሻው መጋረጃውን ከፍቶ እስኪገባ ድረስ ነው። አሁን ግን እኛ በዛም ዘመን የነበሩት ሰዎች እስከ ሁለተኛው አደባባይ ይገቡና ከዛ በኋላ ተመልሰው ቻው ብለው ትሄዳሉ። እግዚአብሔርን ኖርክ አልኖርክ ስርዓቱ እስከተደረገ ድረስ who cares የሚሉ ነው የሚመስሉት። የትውልዳችን ችግር ይሄ ነው። Nobody cares about God። ስለ እግዚአብሔር ግድ ያለ የለም። ሁሉ ግን ስለ ራሱ ጉዳይ ሁሉ በሚገርም መልኩ ይቅርታ አድርጉልኝ፣ እኛም አገልጋዮች እዚህ የምንቆመው ስለ ራሳችን ጉዳይ ነው። ህዝብ በዛ እንዲል፣ ጸጋችን እንዲገለጥ፣ ቅባት ተሰምቶን እንድንሄድ እንጂ የእግዚአብሔር ህዝብ ከእግዚአብሔር ጋር ተነካካ አልተነካካ we don't care። እግዚአብሔርና ህዝቡ ተገናኙ አልተገናኙ we don't። ይሄ ነው የምድራችን ቤተ ክርስቲያን ችግር ወገኖቼ። ያለ እግዚአብሔር ክርስትና፣ ያለ እግዚአብሔር መዝሙር፣ ያለ እግዚአብሔር ጥሩ ስብከት፣ ያለ እግዚአብሔር ጥሩ ሙዚቃ፣ ያለ እግዚአብሔር ተንበርክኮ መጸለይ ፋይዳ የለውም። ዋናው ተረስቷል አለ ዳዊት። ስለዚህ እንፈልገው። ካህን ነህ እንፈልገው፣ ምዕመን ነህ እንፈልገው፣ ሹም ነህ እንፈልገው፣ ሽማግሌ ነህ እንፈልገው። አቁም መከራከርህን። የቤተ ክርስቲያናችን bylaw እንዲህ ነው እያልክ መከራከርህን አቁም። እሱ አይደለም ቁም ነገሩ። ቁም ነገሩ እግዚአብሔር መፈለግ አለበት አለ ዳዊት። እና ደግሞ ይሄ በንጉስነት ስልጣኔ ላዛችሁ የምችለው አይደለም አለ። ካንት ጊቭ አን ኦርደር ለህዝብ እግዚአብሔርን እንዲፈልግ ፈቃዳችሁ ከሆነ አለ። ትህትናው ይታያችኋል፣ ይታያችኋል ወገኖቼ። ትህትናው as a king የሚጠይቀው ፈቃዳችሁ ቢሆን የእኔ መንገስ አይደለም ለውጥ የሚያመጣው፣ የዳዊት መንገስ አይደለም ልዩነት ፈጣሪ። ልዩነት ፈጣሪው በዙፋኑ ላይ ያልተቀመጠ፣ ከመንበሩ አውርደን የት እንዳለ ያልፈለግነው፣ ለ70 ዓመት የዘነጋነው እግዚአብሔር የሚባል አለ፣ እሱን እንፈልገው አለ ዳዊት። ዛሬ አርግዤ የመጣሁት መልእክቴ ነው። እግዚአብሔርን ፈልጉት። ዝም ብላችሁ church መታችሁ ተካፍላችሁ አትሂዱ። እዚህ ጋር አንድ የቆመ ሰው ታናሽ ሰው ታላቅም ይሁን ምንም ነው። ጳውሎስ እኔም አጵሎስም ምንም ነን አለ። እውነቱ እሱ ነው። ምንም ነን። እስቲ እግዚአብሔርን ከሱ ውስጥ አውጡት። ምንም ነው። Shell ነን እኛ።
ከተገኘ አንድ ነገር፣ ከተቀባ አንድ ሰው፣ የእግዚአብሔር ነገር ከታየበት እግዚአብሔር ስላለ ነው። ሚስጥሩ እሱ ነው። ከዛ ውጭ ካያችሁን ባዶ ነን። አንድ ቃል መናገር አልችልም ያለሱ። ሰው አይደለም ችግሩ። ገሌ ተቀባ ይባላል። እሰይ እንኳን ቀባልን እግዚአብሔር። ግን እስቲ ያለ እግዚአብሔር እዩት ያን ሰው ባዶ ነው። The same God እዛ ሰውዬ ጋር ያለው አንተም ጋር መሆን ይችላል። እስቲ አንዴ ጮክ ብላችሁ ላስቸግራችሁ፣ አሜን በሉ እስቲ አንድ ጊዜ። አዎ አለ፣ አንተ ጋር ቤት ውስጥ አለ። 5 miles ርቆ ተቀምጦላቸው ግን አልፈለጉትም። ማርከው አላመጡትም። እግዚአብሔር ድል አድርጎ መጥቶ ሰፈራቸው መንደራቸው ውስጥ ገብቶ 70 ዓመት ረሱት። ታውቃላችሁ እግዚአብሔር በኤርሚያስ ዘመን የተዋቸው ስንት ዓመት ነበረ? 70 ዓመት። 70 ዓመት ስለተዉት እግዚአብሔር 70 ዓመት ተዋቸው። ዋጋ ያስከፍላል። እግዚአብሔርን አለመፈለግ ዋጋ ያስከፍላል። እስቲ ይግባ ውስጣችሁ። ፈልገዋል እግዚአብሔርን? ወንድሜ ትፈልጊዋለሽ እግዚአብሔርን? እቺ ቤተ ክርስቲያን እስቲ እግዚአብሔርን ትፈልገው። እስቲ በዚህ የመሰብሰባችሁ የጉባኤያችሁ ምክንያት እግዚአብሔርን መፈለግ ይሁን። You will see በምድሪቱ ላይ እንደ ሰደድ እሳት እግዚአብሔር እየቀባ ይጠቀምባቸዋል። እኔ የተቀቡ ሰዎች ማየት አይደለም አሁን የምፈልገው ክብር የተሸከሙ ሰዎች ነው። የተቀባን ሰው ብዙ ጊዜ የምታዩት የት ነው? መድረክ ላይ ነው። አለቀ አይደል? የተቀባ ሰው እኮ ብዙ ጊዜ የሚገኘው የት ነው? መድረክ ላይ ነው። ክብር ያለው ሰው ግን የትም ይሂድ፣ ሃሌሉያ፣ ያ ክብር ላዩ ላይ ስላለ። ክብር ማለት ካቦድ ማለት ነው። ካቦድ ማለት ከባድ ማለት ነው። ስራ ቦታ ላይ ጫና ትፈጥራለህ ስትገባ። ሃሌሉያ። የትም ስትሄድ ጫና ትፈጥራለህ። ለምን? የተሸከምከው የእግዚአብሔር ክብር አንተ ላይ እንዳለ መታየት ከጀመረ then ለውጥ ማለት ያ ነው። ጥሩ ዘምሮ፣ ጥሩ ሰብኮ፣ ጥሩ ፕሮግራም ተካፍሎ፣ ተፈውሶ፣ እውር በርቶ፣ አንካሳ ዘሎ ብንሄድ ወገኖቼ ታውቃላችሁ፣ እኔ ብዙ ጉባኤ ተካፍያለሁ። በጣም miracle happen የሚያደርግባቸው፣ የተጣመመ አጥንት እየቀና የሚሄድባቸው ጉባኤዎች ተካፍዬ አውቃለሁ። ግን በየሳምንቱ ይሆን ስለነበረ ሰው ሁሉ ግድም የለውም። እዚህ ጋራ አይን እየበራ ሰዎች ምንም አይመስላቸውም። ፈውስም ሲደጋገም እኮ ምንም ነው፣ ምንም ይሆናል። ይገርም። አሁን እኮ ስለሌለ ነው ብዙ የምንቸገረው እንጂ በየሳምንቱ አሁን እዚህ ጋር 30 ብር 40 ብር ቢበራ ከአንድ ወር በኋላ ይቆማል ያ ነገር። የማይሰለች አንድ ነገር ቢኖር፣ ሃሌሉያ፣ የማይጠገብ አንድ ነገር ቢኖር፣ ሃሌሉያ፣ እግዚአብሔር ከአንተ ጋር በመገኘቱ ከብዶ ሲገኝ። የእግዚአብሔር ክብር በሁለት ይከፈላል ወገኖቼ። አንደኛው በዕብራይስጡ ካቦድ ይባላል። ይህ አሁን የነገርኳችሁ ነው። ካቦድ ማለት ክብር ማለት ነው። ግን ምን አይነት ክብር? የእግዚአብሔር የራሱ የመገኘቱ ክብር ማለት ነው። ጥላው ከበደኝ ትሎ አይደለም፣ መገኘቱ ሲታወቃችሁ ማለት ነው። እግዚአብሔር ህልውናው ያ glory በመካከላችሁ እሱ walk ሲያደርግ ሲታወቃችሁ ያ ካቦድ ክብር ይባላል። ሁለተኛው ግን Shekinah glory ይባላል። Shekinah glory ማለት manifested የሆነ የተገለጠ የእግዚአብሔር ክብር ማለት ነው። Which means ያው እውር አንካሳ ሲበር ሲበራ ማነው ሲዘል፣ ደመና ስታዩ፣ የሞተ ሲነሳ ያ Shekinah glory ነው። በምድራችን ላይ ያለችው ቤተክርስቲያን እየኖረች ያለችው በ Shekinah glory ነው። ከእግዚአብሔር እጅ ኃይል በሚወጣ በረከት ነው ያለችው እንጂ በራሱ በእግዚአብሔር ክብር አይደለችም። ወገኖቼ ብዙ መጽሐፍት የ revival መጽሐፍት አነበብኩ። አንድ ነገር ተረዳሁ። የተረዳሁት ምንድን ነው? ኃይሉና ማንነቱ እንደ ሰማይና እንደ ምድር የተለያየ ነው። እግዚአብሔር በካቦድ ክብሩ ሲገኝ ሰዎች ፈውስና በረከት አይደለም የሚቀበሉት። መጠጥ ቤቶች በከተማው ያሉ ይዘጋሉ። ሴተኛ አዳሪ የሚባል ይጠፋል ከከተማው። በአገሩ ላይ ያለ ኢኮኖሚ restored ይሆናል። በመካከላቸው ድሃ እስኪጠፋ ድረስ agriculture ኡ መለምለም ይጀምራል። ሳር ቅጠሉ ማበብ ይጀምራል። ወገኖች economically ጣራ መውጣት ይጀምራሉ ሀገሮች። እግዚአብሔር በክብሩ ሲገኝ እያንዳንዱ ነገር እግዚአብሔርን የሚመጥን ሆኖ ይገኛል። ዳዊት የፈለገው ያንን ነው። ፈልገው ከዚህ ያነሰ ምንም ነገር አይደለም አለ። ታዲያ እንዴት ፈለገው ዳዊት? ስለዚህ ትንሽ ላውራና ልጸልይ። እንዴት ነው እግዚአብሔር የሚፈለገው? አስባችሁ ታውቃላችሁ? ይህን የሚያህል ትልቅ አምላክ እንዴት ይፈልጋል?
ሲገኝስ እንዴት ነው treat የሚደረገው? አገልጋይ ቢሆን እንደዚህ እንደዚህ ብለን እንሄዳለን። እግዚአብሔር ሲመጣ እንዴት ነው treat የምታደርገው? መዝሙር 132 ላይ እንሂድ አንድ ጊዜ መጽሐፍ ቅዱሳችሁን። ዳዊት እንዴት እንደፈለገው በሚገርም መልኩ እዛ ላይ ጽፎ እናገኘዋለን። እንደዚህ ይላል፣ ተመልከቱም እንደሚል፣ አቤቱ ዳዊትን ገርነቱንም ሁሉ አስብ። ምንድን ነው የዳዊት ገርነት እዚህ ቦታ ላይ የተገለጠው? ይናገራል። ከዛ በኋላ ምን ይላል? ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ ልቤ እንደ ጨርቅ ሆኗል፣ ገር ሆኗል። ገር ማለት የሳሳ፣ በእግዚአብሔር ነገር የሳሳ ልብ ሆኗል። ይህንን ገርነቴን ተመልከትልኝ፣ ሌላ ነገር ላልፈልግ ልቤን አስኮብልየዋለሁ አለ ዳዊት። ከዛ በኋላ ምን ይላል? በእውነት አለ። ተመልከቱ ቁጥር 3 ባካችሁ። Hello፣ እየሰማችሁኝ ነው? ስዕለት ነው የተሳለው። መሐላ ነው የማለው ዳዊት። እግዚአብሔርን ሊፈልግ ነው መሐላው። ምን አለ? ቁጥር 3፣ በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌ አልጋ አልወጣም። ለዓይኖቼ መኝታ፣ ለሽፋሽፍቶቼም እንቅልፍ፣ ለጉንጮቼም እረፍት አልሰጥም። ለምን? ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ፣ እሱ መጥቶ ዙፋኑ ላይ እስኪቀመጥ ድረስ፣ እሱ መጥቶ የክብር ቦታው መንበሩ ላይ እስኪቀመጥ ድረስ፣ በምድሬ ላይ በእስራኤል ዙሪያ ሁሉ ሌላ ነገር ሳይሆን፣ ኢኮኖሚ ሳይሆን፣ የፖለቲካው ጉዳይ ሳይሆን፣ የወታደሮቼ ጡንቻ መፈርጠም ጉዳይ ሳይሆን የኔ መሐላ አንድ ነው። ንጉሥ ነው የሰውዬ ወገኖቼ። በነገሰ ማግስት ብዙ ስራ አለው። እንደውም በሳኦል መንግስት የተበላሸ ብዙ ነገር ስላለ ብዙ ስብሰባ ጠርቶ ብዙ ማስተካከል ያለበት ነገር አለ። No, no, no፣ እሱን አይደለም ማስተካክለው አለ። እሱ የሚስተካከል አንድ ነገር ነው አለ። እሱ ምንድን ነው? ንጉሱ ቦታውን መያዝ አለበት አለ። እሱ ቦታውን እስኪይዝ ድረስ እቤቴ አልገባም አለ። አንዳንዶች ውጭ ነበር ዳዊት የሚያድረው ይላሉ። Palace እያለ ውጭ ነው የሚያድረው። አልጋ በጣም የንጉሥ አልጋ ታውቃላችሁ፣ እጅግ በወርቅ የተንቆጠቆጠ አልጋ እያለ አልጋዬ ላይ አልወጣም። ለምን? የኔ አልጋ አይደለም ቁም ነገሩ፣ ዙፋኔ አይደለም ቁም ነገሩ። እሱ ቦታውን ሳይዝ እኔ ቦታዬን አልይዝም አለ። ዛሬ እኮ ችግሩ መሰላችሁ እግዚአብሔር ቦታውን ያልያዘም እኛ ነን ፊጥጥ ብለን ቁጭ ያልነው። ስለዚህ ነው የሁሉ chaos የምንመለከተው። ለዓይኖቼ እንቅልፍ አልፈቅድላቸው። እግዚአብሔር ይህን ካስተማረኝ ቆየ ወገኖች። ቀላል ነው መስበኩ፣ መናገሩ ቀላል፣ ይህንን ልብ ማግኘት ግን ከባድ ነው። እንቅልፍ እስካልተኛ ድረስ I cannot sleep። የተመቸ ኑሮ አልፈልግም አለ። ምንድነው ምቾት ከእግዚአብሔር ውጪ? ምንድነው ክብር? ምንድነው አገልግሎት ከእግዚአብሔር ውጪ አለ ሰው። What is it? እሱ ቦታውን እስኪይዝ ነው አለ ዳዊት። እስቲ ያዝ ቦታውን እሱ ባካችሁ፣ በልባችሁ ላይ እሱ ቦታውን ያዝ። ምንድነው ቀኑን ሙሉ የምታስቡት? ሩጫ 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 ሩጫ፣ ስራ ስራ ስራ፣ ትምህርት ትምህርት፣ ኑሮ ኑሮ፣ ትዳር ትዳር ትዳር። ምንም እኮ እዚህ ውስጥ ጭንቅላታችን ውስጥ እግዚአብሔር የሚባል የለም። ከዚህ ስንወጣ እንረሳዋለን። እኔ አላቅም የእናንተ እንዲህ ሆኜ የኖርኩባቸው ዘመናት ብዙ ናቸው። ይህን ክፍል ካየሁ በኋላ ወገኖች፣ እግዚአብሔር ይህን ልብ ካልሰጠ በስተቀር ማንም ጀግና በዚህ መንፈስ በዚህ ልክ እግዚአብሔር ሊፈልግ አይችልም። ስለዚህ ክብሩን መፈለግ ተውኩና አሁን እባክህን ይህን ልብ ስጠኝ ብዬ መጸለይ ጀመርኩ። በምድራችን ጥቂት የእጅ እፍኝ ያልሞሉ ሰዎች በዚህ መንፈስ ቢነሱ ታሪካችን ይለወጥ ነበር። ምን ዋጋ አለው ጥሩ ፕሮግራም ተካፍለን እኔ በሚዲያ እልፍ ሚሊዮን ሕዝብ ቢያየኝ የሰው ሕይወት ካልተለወጠ፣ እግዚአብሔር ካልታየ ምንድነው ፋይዳው? ምንድነው ፋይዳው? ጥሩ ዘማሪ፣ ጥሩ ሰባኪ ምንድነው ፋይዳው? እንዲህ በዙ እኮ ማለት ናቸው፣ ይብዙልን። አሁንም ግን እግዚአብሔር ቦታውን ካልያዘ ምንድነው ፋይዳው? እግዚአብሔር እንዴት እንደሚፈለግ የመጀመሪያ step ዳዊት ያለው በሙሉ ልቤ ነው፣ full attention ሰጥቼ ነው የምፈልገው አለ ዳዊት። የለብ ለብ አልፈልገውም አለ እግዚአብሔርን። ማንነቴ ሁሉ ይፈልገዋል አለ ዳዊት። ሚስት የለ፣ ልጅ የለ፣ ንግስና የለ፣ ወታደር የለ፣ ኢኮኖሚ የለ፣ ምን የለ። የሚያስፈልገኝ አንድ ነገር ነው፣ እሱም እግዚአብሔር ነው አለ። ዛሬ ለምናችሁ ዳዊት ህዝቡን እንደለመነ እባካችሁ ጌታን እንፈልገው። ቤታችሁ ውስጥ ጌታ ይፈለግ። አንድ ቤተ ክርስቲያን ይህን አገልግዬ ሳውዝ አፍሪካ ውስጥ እንጸልይ ስል እግዚአብሔር መንፈስ በኃይል መጣ። ሰው ተደፍቶ መጮህ ጀመረ እና ፓስተሩን ነካው እግዚአብሔር እና ምን አለ? ከዚህ ቀን ጀምሮ everyday church ኣችን ውስጥ ጸሎት ይኖራል አለ። ስንቶቻችሁ everyday በምትችሉት ሰዓት መምጣት? ጉባኤ ሁሉ ተመዘገበ። Church ኡ overnight የ prayer revival ተነሳ። ጉልበታችን ለጉዳያችን ሳይሆን ጉልበታችን ክብር ለማስመለስ ይንበርከክ ወገኖች። እስቲ እዚህ ስትመጡ ስትንበረከኩ ጌታ ሆይ ክብርህን ካላየን ምንም ይቅርብን በሉት። እስቲ ጌታን ይሄን ጠይቁት። You will see አስገራሚ ነገር ማየት ትጀምራላችሁ። ሁለተኛ ጥንቃቄ የሚያስፈልግ ነገር፣ ተስማሙ፣ ህዝቡ ሁሉ ተባበሩ፣ በአንድነት ተነሱ፣ ሁሉ ደስ አላቸው። መቼም ጥሩ ሀሳብ ደስ ይላል። ሁሉም እሺ አለ፣ እናረጋለን። ዳዊት እንኳን እግዚአብሔርን እንፈልግ ብለህ ሌላ የምትለን እናረጋለን። ተስማምተው ታቦቱን እናምጣ ተባለ። ቀላል ነበር፣ አጠገባቸው ስለነበረ ሄዱ። ፍላጎቱ ካለ ይገኛል እኮ እግዚአብሔር። ሄዱ። 5 mile walk አድርገው ቀስ እያሉ ሄደው አገኙት። እግዚአብሔር ቁጭ ብሎ ጠብቋቸዋል በቦታው። ከዛ ተደሰቱ። ክብር ሊመለስ ነው አሉ። ሽብሸባ ሆነ፣ ደስታ ሆነ፣ ጭፈራ ሆነ። ይሄንን ታቦት በአዲስ ሰረገላ ይላል። እባካችሁ ስሙኝ። በአዲስ ሰረገላ ጭነውት ማምጣት ጀመሩ ይላል። የዛሬይቷ ቤተ ክርስቲያን ችግር እሱ ነው። New ideas ይባላል። አዲስ መንገድ ያስፈልገናል። እኔ እነገሌ ባገለገሉበት ማገልገል አልፈልግም ይላል ሰው። አይሻርም፣ አይለወጥም። ትናንት እንደኖርካት ዛሬ ትኖራለህ። እስክትሞት ድረስ የምትኖረው እንደተጻፈው ነው እንጂ አዲስ idea ቤተክርስቲያንን አይመራትም ወገኖቼ። Method ሊለይ ይችላል፣ እውነት ግን ሊለወጥ አይችልም። በአዲስ ሰረገላ ስለጫኑት እግዚአብሔርን ያከበሩት መሰላቸው። ከዛ በኋላ normal አይደለ፣ nature አይደለም። ሰው ሳይነካ ከብቶቹ ተነኩ። ከብቶቹ መደነስ ጀመሩ ይላል መጽሐፍ ቅዱስ። ፋነኑ ይላል። ሲፋንኑ ተንቀሳቀሰ ያ ታቦት፣ ሊወድቅ ሆነ። ኦዛ የሚባል አንድ ሰው እንዴት እግዚአብሔር ታቦት ሊወድቅ ነው ብሎ ሄዶ ሲነካ ጠብ አደረገው የእግዚአብሔር መንፈስ። ያ ስፍራ የበረከት ስፍራ መሆኑ ቀርቶ የስብራት ስፍራ ሆነ። እግዚአብሔር ሲመጣ እንጠንቀቅ ወገኖቼ። ይህንን ዛሬ ጮክ ብዬ ነው የምናገረው። እግዚአብሔር እንደ ድሮ ነው፣ አልተለወጠም። አዲስ መንገድ አንፈልግለት። እግዚአብሔር የሚሰራው እንደ ድሮ ነው። ዳዊት ተጨነቀ። ታቦት ይዤ ስመጣ ክብር ላስመልስ ልቤ በቅንነት ይህን ሁሉ ጊዜ ልቤን ጨርቅ አድርጌ ጸልዬ ጸልዬ እንዴት ሰው ሊድንበት በሄድኩበት መንገድ ሰው ይሰበራል? አሚናዳብ የሚባል ሰው ቤት ውስጥ አስቀመጠና ዳዊት 3 ወር በር ዘጋ ይላል መጽሐፍ ቅዱስ። ዘግቶ where is the problem አለ። ምን ቦታ ላይ ነው የሳትኩት? ልቤ እንደሆነ ስፈትሸው ትክክል ነው። Motive ኤን ሳየው ትክክል ነው። ምን ቦታ ላይ ነው የሳትኩት ብሎ ሲል መጽሐፍትን ማገላበጥ ጀመረ። አያችሁ፣ ሳናገላብጥ የጀመርነው ነገር ነው ችግር ውስጥ ያገባን። ሲያገላብጥ አንድ እውነት አገኘ። ምዕራፍ 15 ላይ ሂዱ። አንደኛ ዜና ምዕራፍ 15። እናንተ ክፍሉን በሙሉ አንብቡት፣ እኔ ጊዜ ስለሌለኝ ቶሎ ብዬ እሄዳለሁ። ከቁጥር 12 ጀምሮ ላንብላችሁ፣ ሀሳቡን እየያዝላችሁ። አሚናዳብንም ጠርቶ፣ ይሄ ታቦት የተቀመጠበት ሰው ስም ነው። እናንተ የሌዋውያን አባቶች ቤቶች አለቆች ናችሁ። ወዳዘጋጀሁት ስፍራ የእስራኤልን አምላክ የእግዚአብሔርን ታቦት ታመጡ ዘንድ እናንተና ወንድሞቻችሁ ምን አለ መጀመሪያ ተቀደሱ። ይሄ ተቀደሱ የሚለው ቃል መቼም አስቸጋሪ ነው። ከኃጢአት ተለዩ ብቻ አይደለም፣ ራሳችሁን ለእግዚአብሔር ለዩ ነው እያለ ያለው። ለምንድን ነው መለየት ያስፈልጋቸው? የሚቀጥለው ክፍል ይነግረናል። ተቀደሱ ካለ በኋላ ቀድሞም አለ፣ ችግሩን አግኝቶታላ። ቀድሞም አልተሸከማችሁትምና እንደ ስርዓቱም አልፈለግነውምና አምላካችን እግዚአብሔር በመካከላችን ስብራት አደረገ። I found out the problem አለ። ችግሩ ገባኝ አለ። ለካ ታቦት በአዲስ ሰረገላ፣ በአዲስ system፣ በአዲስ ዘዴ አይሸከምም። ታቦት መሸከም ያለው ህዝብ ሁሉ አይደለም። ጥሩ ጥሩ ትከሻ ያላቸው ሰዎች አይደለም የሚሸከሙት። ዛሬ እኮ እኔም እችልበታለሁ ተብሎ ነው መድረክ የሚወጣው። እችንማ እኔም እችላታለሁ ይላሉ ሰዎች። በመቻል አይደለም፣ አይደለም፣ ችሎታ አይደለም የተጠየቀው። ምንድን ነው የተጠየቀው? ጥሪ ነው። የተለዩት ናቸው አለ ዳዊት። እናንት ሌዋውያን ምን አድርጉ? ይሄንን ታቦት ተሸከሙ። ታቦት በሰው ትከሻ እንጂ በአዲስ እንጨት ላይ አሸክመህ ልታመጣ አትችልም። አዲስ system ዘርግተህ የእግዚአብሔርን ክብር ማምጣት አትችልም። ያን ታቦት የሚሸከሙ ጎንበስ ያሉ የተለዩ ሰዎች ያስፈልጋሉ አለ። እሱን ስላላደረግን በመካከላችን ስብራት ሆነ። እኔ ወገኖቼ እድሜ እየገፋ ነው። ዛሬ 62 ዓመቴ ነው፣ እግዚአብሔር ይመስገን። ግን እንደ ወጣት ነኝ። በዚህ እድሜ አንድ ነገር ተረድቻለሁ። እግዚአብሔር ፈጽሞ የማይለወጥ አምላክ ነው። ፋሽን አይከተልም እግዚአብሔር። ዛሬም እግዚአብሔር እንዲጠቀም ከፈለግ ተንበርከክ ነው principle ኡ። ምንም ሌላ ጣጣ የለውም። ቃሉን አንብ ነው በቃ። የሆነ አጭበርብረህ የምትወጣበት ነገር አይደለም የእግዚአብሔር ነገር። የተለዩት ይሸከሙ አለ ዳዊት። ክብር ለእግዚአብሔር ይሁን። ክብሩ ሲመጣ ከመጣ በኋላ 5 ዓመት መቆየት አቅቶት የጠፉ revival ኦች ብዙ ናቸው። Revival መጽሐፍ ካነበባችሁ 5 years ነው በጣም ረጅሙ revival የቆየው። ለምን? ሰዎች የእግዚአብሔርን መንገድ ቀይረው በራሳቸው መንገድ ሊወስዱት ሲፈልጉ እግዚአብሔር የለሁበትም እኔ እዚህ ውስጥ ይላል። Be careful። እግዚአብሔር old fashion new fashion አይከተልም። እግዚአብሔር እንደ ቃሉ ነው። ትናንትም እንደ ቃሉ ነው፣ ዛሬም እንደ ቃሉ ነው፣ ነገም እንደ ቃሉ ነው። ካልጠራህ አልጠራህም፣ እጅን አታንሳ። በወረፋ አይሰበክም ቤተ ክርስቲያን ውስጥ። ሁሉ ሰው ሰባኪ መሆን የለበትም። ሁሉ ሰው መድረክ ላይ ቆሞ mic መያዝ የለበትም። እንደተሰጠህ ጸጋ አገልግል። እግዚአብሔር በሰባኪ ብቻ አይደለም የሚሰራው። ቤት እየጠረጉ ክብር ያስመለሱ ሰዎች አሉ። አንብቡ revival መጽሐፍትን። ቤት ጠራጊዎች፣ የቤተ ክርስቲያንን ደጅ የሚጠርጉ ሰዎች ሲጠርጉ እግዚአብሔር ሆይ የቤትህ ቆሻሻ እንዲጠረግ እያሉ የጠረጉ። ልብህ ነው ዋናው፣ መድረኩ አይደለም። ሰው ላያይ ይችላል፣ እግዚአብሔር ግን ያይሃል። ምንድነው ልብህ የሚሻው ነው። እዚህ ጋር ሆነ እንደውም ክብር ልታጠፋ ትችላለህ። እዛ ጥግ ሆኖ ማንም ሳያየው ክብር የሚያስመልስ ሰው ሊኖር ይችላል። እንለወጥ ወገኖቼ፣ እኛ ነን መለወጥ ያለብን። እግዚአብሔር አይለወጥም፣ እሱ ያው ነው። አሁንም በእግዚአብሔር ስርዓት አልፈል። God is a God of order ወገኖቼ፣ የስርዓት አምላክ ነው። እኔ እዚህ ቤተ ክርስቲያን ስመጣ with great respect ነው ወንድሜን የማናግረው። በእድሜው ትልቅ ነኝ፣ በአገልግሎት ቀዳሚው ነኝ፣ በብዙ ነገር ከፊቱ ነው ያለሁት። ግን እዚህ ስመጣ የእግዚአብሔር ቃል ስርዓት ያዘኛል። በእሱ ስር ነኝ ያለሁት። ተነስ ሲለኝ እነሳለሁ፣ ተቀመጥ ሲለኝ እቀመጣለሁ። ይሄ ደግሞ ክብሬ ነው፣ ውርደት አይደለም። ስርዓት መጠበቅ ነው ክብር ያለው። Order በቤተ ክርስቲያን ውስጥ ሲኖር አገልጋዮቻችሁን ማክበር order ነው። ለአገልጋይ መስገድ ግን ውርደት ነው። Order ሲጥስ ሰው አገልጋዩን ያገናል። እግዚአብሔርን ማግነን ትቶ ምን ጉዳይ አለ ከአገልጋዩ? በእኛ አልፎ የሰራብንን አለ እኮ ማነው ጳውሎስ። ታልፎ ስለሚሰራባቸው እናከብራቸዋለን፣ እንወዳቸዋለን። ሌላ ጥግ ይዘን ደግሞ እየሰገድን እንደ አምላክ ልናደርጋቸው አይገባም። እሱ የሌለ እንደሆነ፣ ቤተ ክርስቲያኑ ባዶ ከሆነ እንዲህ ችግር ነው በጣም። የተፈለገው ሰውየው ነው።
ፓስተር አንተ የሌለ ጉባኤ ባዶ ቢሆን አገልግሎት እኮ ከስሯል። ትልቅ ኪሳራ እኮ ነው። የእኛ ክብር ምን እንደሆነ ላሳያችሁና ልጨርስ። ዳዊት ይሄንን ታቦት ስርዓት ህዝቡን አስይዞ ለእግዚአብሔር የተለዩት ለእግዚአብሔር እንዲለዩ፣ ታቦቱን ሊሸከሙ የሚገባቸው ታቦቱን እንዲሸከሙ፣ ከኋላ የሚከተለው እንዲከተል፣ ከፊት የሚቀድመው እንዲቀድም አደረገ። ቁም ነገሩ እግዚአብሔር መገኘቱን እንጂ ከፊትም ሆንክ ከኋላም ሆንክ ዙሪያን የከበበ እግዚአብሔር ነው። እግዚአብሔር ይኑር እንጂ ቤትም ስፍራ የማይወስነው እግዚአብሔር ባለህበት መንካት ይችላል። ያን አድርገው ታቦቱን ከበው እያሸበሸቡ እንደ ሕጉ እንደ ስርዓቱ እንደ ቀድሞ እግዚአብሔር እንደተናገረው እግዚአብሔር ይሁን እንዳለው እሱ ልብ ውስጥ እንዳለው ነገሮች መደረግ ጀመሩ። ሃሌሉያ። በዛ ስርዓት እንደ እግዚአብሔር ልቡ ሐሳብ እንደ ምኞቱ ሲያደርጉለት ታውቃላችሁ። እኔ እግዚአብሔር የሚያስገርም እኮ አምላክ ነው። በሙሴ ድንኳን ውስጥ ካህኑ ሊቀ ካህኑ ቅድስተ ቅዱሳን ውስጥ ለመግባት ገመድ ታስሮ ነው የሚገባው። በዳዊት ድንኳን ይላል። በዳዊት ድንኳን ውስጥ ምንም ጣጣ የለም። የውጩን አደባባይ መሰዊያውን አታገኙ፣ የመታጠቢያ ሳህኑን አታገኙ፣ የሚሰዋ በግ የለ፣ የሚታረድ ነገር የለ። በቅድስቱ ውስጥ ያሉት ህብስቱ የለ፣ ጽላቱ የለ፣ ማጠኛው የለ፣ ባዶ ነው ውጩ። ውጩ ሲታይ ምንም ስርዓት የለበትም። ውስጡ ግን አንድ ነገር አለ፣ ታቦት አለ። የሙሴ ድንኳን ሁሉ ነገር ያለው ግን ታቦት የሌለው ሆኖ ነበረ። የዳዊት ድንኳን አነሳለሁ ያለው እግዚአብሔር እኔ ውጫዊ ስርዓት አይደለም የምፈልገው፣ እኔ የምፈልገው እኔን የሚፈልግ ልብ ነው። አስነሳለሁ ያለው እግዚአብሔር እኔን የሚፈልግ ትውልድ ነው ሲል ነው የዳዊት የወደቀችውን ድንኳን አነሳለሁ ያለው እግዚአብሔር። ስርዓቱን አይደለም የፈለገው እግዚአብሔር፣ ድሮም ድሮም የፈለገው በስርዓቱ በኩል እሱን እንዲያገኙት ነበረ። ዳዊት ድንኳን ውስጥ አንድ ነገር ነው የምታዩት፣ አምልኮ፣ worship፣ only worship ነው ያለው። ሁሉን ነገር አስቀረና ይኸውላችሁ ፓስተር፣ አገልግሎት ማለት እኔና አንተ ይሄ ሁሉ ህዝብ በእኛ አገልግሎት ሊባረክ የሚመጣ ህዝብ በሙሉ አይኑን ከኛ ላይ አንስቶ አይኑን በሰራዊት እግዚአብሔር ላይ አድርጎ ሊመለክ የሚገባው አንድ እሱ ነው። ዳዊት ህዝቡን ሁሉ ሰበሰበ ሰበሰበ ሰበሰበና ታቦቱን ቦታው ላይ አስቀመጠና እናንተ ህዝቦች ሆይ አለ። የመጨረሻ ቃሉን ሄዳችሁ ማየት ትችላላችሁ። አንደኛ ዜና ላይ ምን አላቸው? እግዚአብሔርን ፈልጉት። መቼ? ሁል ጊዜ እግዚአብሔርን ፈልጉት። ስለዚህ ምን አለ? እንግዲያው እግዚአብሔር ሁሌ መፈለግ ካለበት 24 ሰዓት worship አስቀምጫለሁ አለ። ጸልዬ ጾሜ ያመጣሁትን ክብር እኔ ሳልኖር እንዴት ይሆናል አላለም ዳዊት። በእኔ በኩል ነው እንጂ የምትሄደው በእኔ ቅባት በኩል አላለም። እሱ ወጣና ህዝቡን ከእግዚአብሔር ጋር አገናኘና ሰገነት ላይ ቆሞ ሲመለከት ዳዊት አንድ ነገር አየ። የእግዚአብሔር ህዝብ እግዚአብሔርን ለማምለክ in thousands ሄዳችሁ ማየት ይችላል። በሺህ የሚቆጠር ህዝብ እግዚአብሔርን ለማምለክ ቤተ መንግስቱ እዛ ነው። ታቦት የተቀመጠው እዛ ጋር ነው። ወደ ዳዊት የሚሄድ አንድ ሰው የለም። ህዝብ ሁሉ ግር ብሎ የሚሄደው ወደ ማን ነው? ወደ ታቦቱ ሲሄድ ሰገነቱ ላይ ሆኖ ተመለከተና አንድ ቃል ልብ ደስ የሚያደርግ የአገልግሎቴ የነፍሴ ጥጉ እግዚአብሔር አሳካልህ ከተባለኝ ማየት የምፈልገው በአገልግሎቴ አንድ ነገር ዳዊት ተናገረ። ምን አለ? ቅድም ምዕራፍ 13 ቁጥር 3 ላይ ምን አለ? አልፈለግነውምና ብሎ አይደል የጀመረው? አሁን ምን አለ ታውቃላችሁ? ይህቺ ትውልድ እግዚአብሔርን የምትፈልግ ናት አለ። ሃሌሉያ። Transformation ይላል። ይሄ ነው ወንድሜ። ተገለበጠ ህዝቡ። አሁን ንጉሥ የለም፣ አሁን ካህን የለም፣ አሁን አገልጋይ የለም። አሁን ሊመለክ የሚገባው ታላቁ እግዚአብሔር የተፈራው የህዝብ ሁሉ ዓይን የሳበ ውበቱ የማረካቸው ክብሩ የማረካቸው ሰራዊት፣ ህዝብ፣ ካህን በሙሉ ዓይኑን በእግዚአብሔር ላይ ያደረገና 24/7 worship ለእግዚአብሔር። ያን ዘመን በምድራችን ያምጣ እግዚአብሔር። በዚህ ቤተ ክርስቲያን ያምጣው እግዚአብሔር።
ሰው እርስ በርሱ የማይተያይበት፣ እንደ መላእክት እየተገላመጠ ምንም የማያይ፣ ነገር ግን ፊቱን እየሸፈነ በውርደት መንፈስ ይሄ እግዚአብሔር ትልቅ ነው ብሎ እግዚአብሔርን ለማየት የሚመጣ፣ ለማምለክ የሚመጣ ትውልድ ያርጋችሁ። የዚህ ቤተ ክርስቲያን ስኬት ይሄ ይሁን። በዚህ ያላችሁ አገልጋዮች ስኬታችሁ መድረክ ላይ መቆም። ታውቃላችሁ ወገኖቼ፣ ሰዎች እር ብለው የሚጸሉት እዚህ መድረክ ላይ ለመቆም እንደሆነ አንዳንድ ሰዎች። What a shame! በ45 ደቂቃ ስብከት ህይወትን ከለካኸው እንዴት አይነት ውርደት ነው! ደግሞ ቢደርስ በወረፋ ነው። ሁልጊዜ መቆም አትችል። በወረፋ ለምትቆምበት መድረክ ጉልበትን መሬት አጣብቀህ 30 ጊዜ መጾም መጸለይ ምን አይነት ውርደት ነው? እስቲ እግዚአብሔር በአንተ ላይ ክብሩ ይገለጥና አንተ አትፈለግ። መድረክ ላይ አይደለም፣ የትም ቦታ ብትሄድ ትፈለጋለህ። በመብራት ተፈልገህ አትገኝም። ሊመለክ የሚገባው አንድ እግዚአብሔር ብቻ ነው። ዛሬ ብዙ አምላኮች አሉ ቤተ ክርስቲያን ውስጥ ወገኖች፣ ብዙ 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 አምላኮች በአገልጋይ ስም፣ በቅባት ስም፣ በጥሩ ስብከት ስም፣ በጥሩ ድምፅ፣ በጥሩ ሙዚቃ ስም የሚመለኩ ሰዎች፣ እኔ ከሌለሁ ቸርቹ ባዶ ነው የሚሉ። What a shame! እግዚአብሔር ይመልሰን ወገኖች። የሰው ሁሉ ዓይን እግዚአብሔር ጋር አደረገና ዳዊት ከአምላኪዎቹ መካከል አንዱ ሆኖ ቁጭ አለ። ይህቺ ትውልድ እግዚአብሔርን የምትፈልግ ናት። ይህም ብዬ ልጨርስላችሁ ወገኖቼ። ዳዊት ሳኦል በ40 ዓመት ያመጣውን crisis፣ እስራኤል እግዚአብሔርን ባለመፈለግ 70 ዓመት ያመጣውን ውድቀትና ዝቅጠት በ40 ዓመቱ ዳዊት ሽምግልናው ላይ እስራኤል the golden year of Israel የሚባለው የእስራኤል ወርቃማ ዘመን አብቦ ጀምሮ ነበረ። ሰለሞን ከየት ያመጣው መሰላችሁ? ወርቁን፣ ክብሩን ከየት ያመጣው መሰላችሁ? ያ ሁሉ መንግስታት የተንቀጠቀጡለት ሰለሞን ከየት ያመጣው መሰላችሁ? ዳዊት የመሰረተው መሰረት ነው። ሰለሞን ትልቅ ቤተ መቅደስ ሰራ ተብሎ ይነገርለታል። ግን መቅደሱን የሰራው እንደ እውነቱ ከሆነ ዳዊት ነው። Idea ው የሱ ነው። ራእዩ የሱ ነው። እግዚአብሔር አትሰራም ሲለው እሺ ጉዳዩ እኮ ከኔ አይደለም፣ እኔ ሰራው አልሰራው it's not the point፣ ኡ እሱ አይደለም። ምን አለ? ከገንዘቤም ከምንም ከምንም ሰብስቦ እንካ ስራ፣ አንተ ሰራኸው እኔ ሰራኸው፣ ቁም ነገሩ እግዚአብሔር መክበሩ ነው አለ ዳዊት። በኢየሱስ ስም ይሄ መንፈስ ያገኛችሁ። በእውነት ይሄ መንፈስ ያገኛችሁ። እኔ ካልሰራው በቃ church የለችም የሚል መንፈስ ይነቀል ከዚህ ቤተ ክርስቲያን። ማንም ይስራ፣ በማንም ይጠቀም እግዚአብሔር። Politically እስራኤል በሙሉ ነገስታት ለእስራኤል ይገብሩ ነበር ይላል በዳዊት ዘመን መጨረሻ ላይ። መንግስታት በሙሉ የዳዊትን አምላክ ያውቁ ነበረ። እግዚአብሔር ዳዊትን እንዳገነነው ተረድተው ነበረ። ስለዚህ ይፈሩ ነበረ። Political ችግር አልነበረባትም እስራኤል፣ ጣራው ላይ ደርሳ ነበረ። Economically ባለጠጋ ሆኖ ነበር። ቅድም እንደነገርኳችሁ በሰለሞን ዘመን ብሩ ወርቅ የነበረው ወርቅ እንደ ብር፣ ብር እንደ ናስ የተቆጠረበት የተንበሸበሹበት ዘመን ነበረ። ለምን? ብር ሳይፈልግ ብርና ወርቁ የኔ ነው ያለውን እግዚአብሔር ፈልጓልና ብርና ወርቅ ፈልጎ መጣ ወደሱ። Social life ለእኔ የሚባል ቀርቶ ለወንድም የተጀመረ፣ እጅ ለእጅ ተያይዞ ማምለክ፣ ወንድም ወንድሙን የሚረዳበት። የዳዊት ኃያላንን ተመልከቱ። በእርግጥ ችግር ነበረባቸው፣ የሰው ባህሪ መቼም ይኖራል። ግን 30ው ኃያላን ምን አይነት ጀግኖች ነበሩ! ከዳዊት ጋር የነበሩ ኃያላኖች የነበሩበት መንግስት ሆነ። ዛሬ እኮ ኃያል የለም ወገኖቼ። ኃያል ለማለት እኮ ያስቸግራል። ዛሬ ራሳቸውን የሾሙ ሰዎች በዝተው ሊሆን ይችላል። ግን እግዚአብሔር ኃያል አድርጎ ያስነሳቸው ተጽዕኖ ፈጣሪዎች ግን ብዙ አይደሉም። Transformation በአገር ላይ ማምጣት የሚችሉ ኃያላኖች ገና እኮ አላበቀልንም። ሁላችንም በዚህ ግድግዳ ጣራ ስር ነው የምንንጫጫው። እውነት ነው አይደለም? አይታችኋል። እግዚአብሔር የቀባው ሰው በመንግስታት ላይ ወጥቶ ጣቱን ጠቁሞ እንደ ብሉይ ኪዳን ነቢያት መናገር የሚችል አይታችኋል? አገልጋይ እንደዚህ አይነት ሰው የለንም። ገና አልደረስንም እዛ። ለመንግስታት ለሀገሮች መልእክት ያለው አገልጋይ ገና አላበጀንም። ለምን? የጸጋ ስጦታ ላይ ነው ያለነው እንጂ የእግዚአብሔር ክብር ላይ አይደለንም ገና። በጸጋ ስጦታ ማገልገልና በእግዚአብሔር ክብር ማገልገል ይለያያል ወገኖች፣ በጣም ይለያያል። ወደ ክብሩ አገልግሎት እግዚአብሔር ያግባን።